ፔፕ አይነት ያለን ቡድን ሲቲ ድረስ ኤቲሃድ ድረስ መተህ ገጥመህ በ10 ተጫዋች 97 ደቂቃ ሞልቶ ምናልባትም ሰከንዶች በሚቀሩበት ሰዓት ላይ ግብ concede ማድረግ አላቅም። ያው የእግር ኳስ ጸባይ ስለሆነ ምንም ነገር ማድረግ
ሊያንድሮ ትሮሳርድ ሲወጣ አቤላ ምን አይነት ስሜት ነበረ? ሲቲ ብዙ ጎል ያስቆጠራል ወይስ?
በትክክል ሲቲ ጨዋታውን ያሸንፋል የብዙዎቻችን ግምትና
የብዙዎች ግምት ይመስላል አይደል?
ያ ደግሞ አቤላ ጋር እንዳላቋርጥ እንጂ በእግር ኳስ ማያጠቃን ቡድን ማጥቃት በጣም ቀላል ነው። ለኔ ፔፕ ጋርዲዮላ በእግር ኳስ ታሪክ ውስጥ በጣም ደካማ performance ነው። በጣም ደካማ።
በትክክል በትክክል
ምክንያቱም የገጠመው አርሰናል ታዴ ማያጠቃ አርሰናል ነው። ከጀርባ ምንም አይነት risk የሌለው ማለት ነው። በቃ አርሰናል ያጠቃኛል አይደለም። ስለዚህ ሙሉ risk ሙሉ የማጥቃት እንትን አለ።
በትክክል
ስለዚህ 10 ተጫዋች ሜዳ ላይ physically duel ማሸነፍ የሚችለውና በ tactic ability የላቁ ተጫዋቾችን ይዘህ ይሄን ያህል ደቂቃ መታገስ በጣም በጣም ደካማ ነው። Press conference ከወጣም በኋላ ይሄን ነው የሚደግመው። በእርግጠኝነት አይወድም እንደዚህ አይነት ነገር ማለት ምክንያቱም አርሰናል counter ያጠቃ ቢሆን yes risk ስለምትፈራ የሆነ ተጫዋች ወደ ኋላ ታደርጋ ማያጠቃ ቡድን እንደማጥቃት በእግር ኳስ ቀላል ነገር የለም።
በትክክል
አቤላ sorry
አብዛኛውን መሳሪያ እሱ አብዛኛውን ሁሉን ነገር አሳልፎ መስጠት የቻለበት መርሃ ግብር ነው። ግን በግሌ ሲቲ እኔ በዚህ ጨዋታ ላይ አርሰናል ስላጣቸው ሁለት ነጥቦች ማውራት አይቻልም። በእርግጠኝነት ሲቲ አቻ ወጣ ብለን ስለሆነ የምናወራው በጨዋታው መጨረሻ ላይና ግን በእርግጠኝነት ሲቲ ከዚህ ጨዋታ ላይ አንድ ነጥብ ሳይሆን ያገኘው 3 ነጥብ ነው ማለት ነው በግሌ የምወስደውና ብቻ ግን አርሰናሎች በጣም የሚያስደንቅ performance ያሳለፉበት ምሽት ነበር በግሌ በብዙ መስፈርቶችና አንዳንዴ መከላከል ውበት ነው ብለን አሰልጣኞች በሚናገሩበት አንደበት መናገር የሚቻለው እንዲህ አይነት መርሃ ግብሮች ናቸው ምሳሌ መሆን የሚችሉትና የትልቅ ቡድን ሁለት ትላልቅ ቡድኖች ያደረጉት መርሃ ግብር እንደሆነ ግን ውጤቶቹ ከዛ በኋላ comeback ኦቹ እስከ መጨረሻው ደቂቃ ድረስ የነበሩት ትዕይንቶች በደንብ ምስክሮች ናቸው።
መድፈኞቹ በመጀመሪያው አጋማሽ በቀይ ካርድ ተጫዋች ወጥቶባቸው ማሸነፍ ችለዋልና አቻ መውጣት ችለዋል። በመጀመሪያው አጋማሽ ነው የወጣብህ።
አሸንፏል አሸንፏል ነው የሚባለው በቀይ ካርድ እንደመውጣቱ
ሁለተኛው አጋማሽ ላይ ሲወጡ ራሱ የተጫዋቾች ስሜት ሲቲ ላይ አንድ ነጥብ የወሰደ አይመስሉም ነበር ስሜታቸው።
በትክክል
አልሞ የመጡ
Mentally እኮ ሲቲዎች ናቸው የጨፈሩት። አርሰናሎች እኮ በጣም ተናደዋል።
አልጨፈሩም፣ ተናደዋል።
That means ሲቲዎች አሁን ይኸውልህ ፔፕ ጋርዲዮላ በሜዳው ሚኬል አርቴታን ባለፉት 2 ዓመት ማሸነፍ አልቻለም። በቃ አንድ አዎ አርሰናል ወደዚህ ሜዳ መጥቶ አላሸነፍም፣ ግን ደግሞ የምታስበው ሚኬል አርቴታ ማሸነፍ አልቻለም። የርገን ክሎፕ የገጠመው አይነት ነገር ማለት ባለፉት 2 ተከታታይ ዓመታት ከመሄዱ በፊት አርሰናል ማሸነፍ ሳይችል ነው የሄደ። በቃ frustrate ያደረገ እንደው ያቃተው እንደሆነ የተረዳበት ማለት ፔፕም እሱ ነው። 2 ተከታታይ ዓመት ማድረግ አልቻለም። ዛሬ ደግሞ ሜዳው ላይ ብቻ ሳይሆን 10 ሆኖ ነው። እሱን ደግሞ ቅድም ያልኩት point ም ደግሞ ጨምራል። ተጫዋቾቹ የሲቲ ተጫዋቾች ሲጨፍሩ አርሰናል ተጫዋች ተናዷል። That means የ mental ability ው ጨዋታው ይገባናል ያሉት እነማን ናቸው? የአርሰናል ተጫዋቾች ናቸው ማለት ነው።
ሲቲዎች
ግን ደስታው ታዴ ግቡ የተገኘበትም ሰዓት ሲቲዎች እኔ ታዴ አርሰናሎች በጣም ፍጹም ድንቅ ነበሩ። በተለይ ሁለተኛው አጋማሽ ላይ የነበራቸው የመከላከል organization በጣም ድንቅ ነበር። ያንን ሳላደንቅ ማለፍ አልፈልግም። ግን ማንቸስተር ሲቲ ከሁለተኛ አጋማሽ በኋላ ቅድም ተስፍሽ እንዳለው ደካማ ነበረ። የግብ ዕድል በመፍጠሩም ላይ ደካማ ነበር ብሎ ማንሳት ይቻላል። ፔፕ ጋርዲዮላ ያንን ነገር ላይወዱት ይችላል። Of course እስማማለሁ። ግን ከዚህ በላይ ምን ማድረግ እንደሚቻልበት የሚጠበቅበት እኔ አልገባኝም። ታዲያ አልተጫወተም? አዎ አልተጫወተም። ከ26 በላይ ሙከራዎችን አድርጎ ከ box ውጪ ያሉትን አማራጮች እያንዳንዱ cross እያደረገ ከ box ውጪ shoot እያደረገ ለሞከረ ቡድን ከዚህ በላይ ምን ማድረግ ነው የሚጠበቅበት? 10 10 የሚደርሱ የአርሰናል ተጫዋቾች box ኣቸው ላይ ነው፣ box ኣቸው ዙሪያ box ኣቸው አቅራቢያ ነው ሲከላከሉ የነበሩት።
ይኸውልህ ሙሌ፣ እኔ የማልስማማው ይሄኛው የፔፕ ቡድን እያነጻጸር ነው ያለነው ከአርሰናል ጥሩ መሆን ጋር ብቻ አይደለም፣ ከራሱ ከፔፕ ቡድኖች ጋር ነው።
Okay
ፔፕ ይህንን ሁሉ ደቂቃ በ10 ተጫዋች የሚጫወትን አርሰናልን እየገጠመ ሁለት ግብ አስቆጥሮ አይደለም፣ አንድ ግብ እንኳን አስቆጥሮ በጨዋታው ላይ የአቻን ውጤት ይዞ ለመውጣት ሰከንዶች ናቸው ያስፈለጉት። ማን ነው ይቀሩት የነበረው? ከ40 ምናምን ደቂቃ በላይ መጫወት ነበረበት። ይህ በፍጹም
ከዛ ደግሞ አርሰናል ይሄን ጨዋታ ለማስጠበቅ የሚረዱትን ሁለቱም fullback ኦች አጥተው ማለት ነው። ሉዊስ ስኬሊን በጣም ህፃን ተጫዋችንና ሌላኛው የመስመር ያኩብ ኪዊዮርን ሶስተኛ ተመራጭ ተጫዋች ተጠቅመው ማለት ነው።
አጥቷል። ሁለተኛ
no እኔ ታዴ እኔ በግሌ ተስፍሽም አቤላም የየግላቸው አመለካከት ተመሳሳይ ነው። ግን እኔ በግሌ ታዴ የዴቪድ ራያ ድንቅ ብቃትም መኖር ነበረበት። ታዴ እኔ ሲቲ እዚህ ጨዋታ ላይ ከዚህ በላይ ሞክረዋል። እያንዳንዱ ባገኘዋቸው አጋጣሚዎች ግብ ለማስቆጠር እርግጥ ነው ንጻሬ ከራሱ ከፔፕ ጋርዲዮላ ቡድን አንጻር ከሆነ እቀበላለሁ። ግን በዚህ ጨዋታ ላይ ማንቸስተር ሲቲ ከዚህ በላይ ምን ማድረግ ይችላል?
አዎ ግን በ10 ተጫዋች የተጫወተን team ለምሳሌ
በጣም በጣም
ይኸው ታዲያ በ10 ተጫዋች የተጫወተ ነው፣ ግን ምንም አይነት የማጥቃት ፍላጎት የሌለው ቡድን ማየት ያለብህ ማለት ነው ታዲያ።
እኮ
ስለዚህ ምንም አይነት የማጥቃት ነው ይኸውልህ፣ box ኡ እንዳለ በተጫዋች ነው የተወረረው።
ቀላል ነገር በጣም ቀላል፣ በእግር ኳስ ቀላል ነገር ማያጠቃም ቡድን ማለት
ሲቲ ሳይሞክር ቀርቶ ወይም ደግሞ የግብ ዕድል ለመፍጠር ሳይፈልግ ጨዋታው ላይም ሳይፈጥር ቀርቶ አይደለም። ግን 10 እና 10 ተጫዋቾች box ኣቸው ዙሪያ ላይና box ኣቸው ውስጥ በሚገኙበት ቡድን ላይ ከዚህ የተሻለ ምን ማድረግ እንደነበረበት እኔ ግራ ገብቶኛል።
ግን ሙሌ
ታዲያ
አርሰናል ብቻ አይደለም by the way ማለት ኖቲንግሃም ሲቲ ሲገጥመው 11 ይዞ box ኡ ላይ ነው የሚከላከለው። ግን ሲቲ 11 የኖቲንግሃም ተጫዋች ቢኖር እንኳን ጎል ማስቆጠር ይችላል።
ጥራት ጥራት ታዲያ ጥራት የአርሰናል ጥራት ኖቲንግሃም 11ዱን ቢያሰልፍ ከአርሰናል 5 እና 6 እስከ defensive midfielder ኦቹ ያሉት ከመሃሉ ላይ ዘል ይችላል።
That means solution መፍጠር ያለበት እሱ ነው።
እንዴ ጥራት የአርሰናል ጥራት ይኸውልህ
እሺ ወደ ሀሳብ ልምጣ።
በጣም ጥሩ ሙሌ። ስለዚህ አሁን አርሰናል ማድረግ ያለበትን አድርጓል አላደረገም?
እኔ እስከ መጨረሻው ደቂቃ ታግሏል። ጨዋታው ላይ የተፈጠሩት ሂደቶች በጠበቅነው መልኩ እንደሄድ አድርገው አማራጩን ተጠቅሟል። በቃ ይሄ ለእኔ አርሰናል ትልቁ ውጤቱ ነው ብዬ ነው የማስበው። ግን እድለኛ አልነበሩም።
አንተም የአርሰናል አሰልጣኝ ብትሆን ይህንን ነው የምታደርገው። ሲቲን እየገጠም በተቃራኒ 2-1 እየመራ ነው።
አማራጭ የለኝም። አዎ እኔ ይሄንን ነው የማደርገው።
እና አንድ ነጥቡን ተደስተ ነው ከኤቲሃድ ይዘህ የምትመጣው ማለት ነው።
እኔ ይሄንን ነው የማደርገው።
ታዲያ
አሰልጣኝ ብትሆን እኔ ብሆን በጣም ነው የምቆጨው።
አዎ አማራጭ የለኝም።
እኔ በፍጹም አይመስለኝም።
አንድ ተጫዋች ለጎደለበት ቡድን አማራጭ የለኝም።
እኔ ምን አስባለሁ መሰለህ ታዴ ምን አስባለሁ መሰለህ፣
እኔ
ወይ እሺ
እኔ አልወድም እንደዚህ አይነት ኳስ በሙሉ ደቂቃ እንደዚህ ለማድረግ ማለት በፍጹም። ሚኬል አርቴታ በጣም ፈጥኗል። በቃ ለኔ ማለት ነው በጣም ስኬታማ ነበረ። በመጨረሻ ነው ሊያገኘው ነበር በጨዋታው መንገዱ ካገኘው ደግሞ እሱ ነው ትክክለኛው። ግን እንደዚህ መጫወት የነበረበት 70ኛው ደቂቃ ነው ብዬ አስባለሁ። ቡካዮ ሳካ ሜዳ ላይ እስከ 60 እና 70 መቆየት ነበረበት። ተጫዋቾቹ ቡካዮ ኖሮ አንድ space የሚከላከላቸው ተጫዋች ሳይኖር ሲቲን ለመቋቋም መሞከር ነበረባቸው ብዬ አስባለሁ። ግን ደግሞ ሚኬል አርቴታ ይሄን እስከመረጠ ድረስ ፔፕ ጋርዲዮላ ፔፕ ጋርዲዮላ ነው። ስለ solution ምንም ማድረግ አይችልም የምንለው አሰልጣኝ አይደለም። የመጀመሪያው ነገር ለአርሰናል መጨረሻ ደቂቃ ጎል አገኙ እንጂ የመጨረሻው የኔ ጥፋት እና አቤል ቢስማሙበትም space ኡን ኮሪደሩን የሚያጠቁትን ሁለቱን ተጫዋቾች ማስወጣት ነው። ለኔ መለጠጥ አለበት። የመጀመሪያውን ጎል አገቡት ታዲያ ጎልም አያገኙ ነበር። Space ኡን ኮሪደሩን ስለለጠጡት ነው የመጀመሪያው ታክቲክ። ግሪሊሽን ዛሬ አስቀምጦ ፎደንን አስቀምጦ ሁለት ደንበኛ የመስመር ተጫዋች ወይም ባህላዊ የምንላቸው invert ማያረጉ መስመሩ የሚያጠቁ ሁለት ተጫዋቾች የተጠቀምበት ዋና ምክንያት የአርሰናል fullback ኦች እንዲለጠጡ ነው። That means ሲለጠጡ የ middle wide ሁለቱ center back ኦች ይለጠጣሉ ማለት ነው። That means አንድ ተጫዋች ሲሸነፍ ካላፊዮሪ እንደተሸነፈ ጎል ታገኛለህ ማለት ነው። ፔፕ ጋርዲዮላ በመጨረሻው ደቂቃ ያደረገው እሱ ነው። ጥሩ አልነበረም ዶኩ፣ ግን ደግሞ የሚቆሙ ዶኩ መስመሩ ጥግ ነው። መስመሩ ጥግ ላይ የሚቆም ለተጫዋች አለ ማለት ቲምበር ይለጠጣል ማለት በቲምበርና በዋይት መካከል ቢያንስ ትንሽ space ይኖራል ማለት እሱን ነገር ነው ያጣው። ፊል ፎደን ለኔ ሲገባም ገምቻለሁ ምንም አያደርግም። ምክንያቱም center ኡ ነው የሚያጠቃ። አርሰናልም center ኡ የሚያጠቃ እንኳን አምስቱ ነው ሁለቱ ነው። በዚህ ዘመን በዚህኛው አርሰናል center የሚያጠቃ ተጫዋች እያጠቃቸው አይደለም። Center ኡ የሚያጠቃ በዚህ ሰዓት አናይም። በቃ center ኡ ማጋሌሽንና ዲክላን ራይስ እንዲሁም ሳሊባ ያሉበትን center አርሰናል ማጥቃት በዚህ ሰዓት አይቻልም። ስለዚህ wide ማድረግ አለብህ። በቃ አርገህ cross ኦችን መጠቀም አለብህ። Late comer ኦችን ኳስ መጠቀም አለብህ። አሁን ያገቡት ኳስ ሁለተኛ touch የተደረገ deflection ኳስ ነው እንጂ የተጫወቱበት መንገድ አይደለም የሰጣቸው። ለእኔ ማድረግ የነበረበት ብዬ የማስበው መስመር ላይ cross የሚደረጉ መስመር ላይ የሚቆሙ ተጫዋቾች መብዛት፣ box ኡ መተው፣ ቶሎ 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 ወደ box cross ኦች ማድረግ፣ ኳሶች እንዲቀረጫጨፉ ማድረግ መፍትሄ ነበር ለፔፕ ጋርዲዮላ። Cross ማድረግ፣ ኳሶች እንዲቀረጨፉ ማድረግ፣ አንድ ለአንድ ተጫዋቾች።
በተለይ ሁለተኛ ኳስ
አዎ ቲምበር ጥሩ ነው፣ ዶኩም በልጦታል። ግን ደግሞ ደጋግሞ እንዲሞክረው ማድረግ፣ ምክንያቱም አርሰናል አያጠቃህም እኮ በቃ አንተ risk የለብህም እኮ። ለምን መሰለህ ኖቲንግሃም አይደለም በርንሌይ ከአርሰናል ጋር የተጫወተ በርንሌይ ምንም አያጠቃ ከሆነ አርሰናል ምንም አያጠቃ ከሆነ በርንሌይ ጎል ያገኝብሃል። ምክንያቱም በቃ አእምሮ ውስጥ ማጥቃት ብቻ ነው። ስቶንስ ገባ አጥቂ ነበረ፣ ግቫርዲዮላ አጥቂ ነበረ። ስለዚህ box ሰዎች አሉ አንተ በኩል የምታደርገው ማለት ስለዚህ ማድረግ center ኡን ለማጥቃት ከመሞከር wide ኡን space ማጥቃት የተሻለ ነበረ ለኔ fullback ኦች ከመፍራት አንጻር ማለት ነው።
ያው በሁለተኛው አጋማሽ 88% የኳስ ቁጥጥር ማንቸስተር ሲቲ ነበር። 12% ብቻ ነበር አርሰናሎች። እሱንም ሜዳቸው ላይ ሲከላከሉ ኳሱን ለማውጣት በሚያደርጉት ጥረት የተመዘገበ ነው። 27 ሙከራዎች ተደርገውባቸዋል በሁለተኛው አጋማሽ ብቻ።
ማጥቃት ነበር ታዲያ ማንቸስተር ሲቲ። አርሰናልም በጣም ድንቅ የሆነ በቃ ምንም ጥያቄ የለውም ታዲያ።
ፍጹም ማጥቃት፣ ፍጹም መከላከል።
እኔ ያንን ነው ለማለት የፈለግኩት።
ግን ሙሌ ስል መሆን አለብህ።
አዎ ሞክሩ አልኩት።
አሁን
እኔ በግሌ አልኩት የግል የተጫዋች performance ን አደንቃለሁ። ማንቸስተር ሲቲ ስለመሆን የተቻላቸውን ለማድረግ ሞክረዋል። ዴቪድ ራያ በዚህ ጨዋታ ላይ ምን አይነት performance ነበር?
እኮ ስለዚህ ስል ማለት እኮ
No ግብ ሆኖ ያላቸው እንኳን ንጹህ የግብ ዕድል አላገኘማ
ይኸውልህ
በእግሩ Second half አጥቂያቸው ሃላንድ በእግሩ ከነዛ ሁለት የሳሊባ heading ኦች ውስጥ በእግሩ ስንት ኳስ ነካ?
ታዲያ። ምንም አይነት አማራጭ የለውም ኳስ touch ለማድረግ።
መንካት ነበረበት ነው።
እንዲህ በዚህ space ውስጥ በ10 ተጫዋች
No, አንተ እኮ ስለ space ኡ አይደለም፣
አርሰናል በጣም የተሻለ ነበር ማለት
ያስፈልጋል፣
አይ
እኮ ነው።
solution ያስፈልጋል።
እኔ አልስማማም ታዲያ።
ለዛ እኮ ነው። ለምን
ስለ space ብቻ አይደለም። ይቅርታ ታዴ፣ ስለ space ብቻ አይደለም፣ የ numerical advantage ወስደዋል። እንዴ ይሄንን እኮ ነው አርሰናል ይሄንን approach እንዲከተል ያስገደደው።
Numerical አርሰናል ጎዶሎ እኮ ነው።
አርሰናል ቀይ ካርድ መውጣት ግዴታ እንዲህ አይነት አጨዋወት እንዲከተል ሆኗል። ምንም አማራጭ የለ ቢኖረው ይሄንን
አርሰናል አንተ ነው 5-4-1 ይሆናል ማለት ነው። አርሰናል እኮ አንድ ሰው አጥቷል ከፊት አሁን ኳስ የሚሸከምልህ በዚህ ጨዋታ ውስጥ ማለት ነው።
5-4 ሆነ።
2-1 ነው game ኡ። ሚኬል አርቴታ በጣም ከሚያናደው ነው game ኡ ሊያሸንፍ ከሚችለው ነገር ውስጥ ምን መሰለህ ታዲያ ይሄ game ቀይ ካርድ ባይኖሩ 5-4 አርሰናል ይጫወታል። እንደዚሁ ሀቨርት ከፊት አለ። ሀቨርት first ኳስ ይነካል ማለት ሁለቱም wing ኦች የሚሮጡ ተጫዋቾች አሉ ማለት ይጠቃ ነበር ወይም ጎል ይገባበት ነበር ተብሎ። አሁን ግን ኳስ የሚሸከም ተጫዋች የለም። ስለዚህ አንተ ተጫዋች መመለስ አይጠበቅባችሁም። በቃ መመለስ አይጠበቅባችሁ። Box ውስጥ አምስት ሲቲ አምስት አርሰናል ተጫዋች አይደል? አምስት ሲቲ ተጫዋች እኮ አለ። አይ ስለ quality ደግሞ እናውራ። ሃላንድ ከሳሊባ ጋር በ quality እኩል ናቸው፣ ወይም ደግሞ ሃላንድ የጊዜያችን ምርጡ striker ነው። ምርጡ space poacher ኡ በርናርዶ አለ። ስለ አእምሮ ሲነገር አሁን እንትና መጣ እንጂ ሪኮ ሊዊስ መጣ እንጂ በአእምሮ እንደ ኤልካይ ጉንዶጋን የሚጠቀም የሚወደስ ተጫዋች የለም አይደለም። እስከዛሬ የምናወድሰው ኤልካይን በዛ ነው። ስለዚህ space 5-5 ነው space ኦችን ማግኘት አለብን። Space ኦችን 5-5 ነው ማግኘት አለብን።
አዎ በጣም አሪፍ። ለማንኛውም ዛሬ አርሰናሎች ግሩም ተጋድሎ አድርገው 1 ነጥብ ከኢትሃድ ወስደዋል። መጨረሻ 98ኛው ደቂቃ ላይ በተቆጠረባቸው ጎል አማካኝነት 2-1 ሲመሩ ቆይተው ጎል ተቆጥሮባቸው 2-2 በሆናቸው ውጤት ተጠናቋል። እጅግ አጓጊው ጨዋታ በ2-2 ያቻ ውጤት ተጠናቋል። በርካቶችን እያነጋገረ ይገኛል። ምክንያቱም ዳርዊን ኑኔዝ እድሎችን ያገኛል አይደል?
እኔ ሀሳቤ
ግን ጎሎችን አያስቆጠርም።
አይቆጠርም።
አለማስቆጠሩ የማን ችግር ነው?
ታዲያ አሁን ይኸውልህ የዳርዊን ከክፍት ጨዋታ እንቅስቃሴ ንጹህ የግብ ዕድል ማግኘትና እንደዚህ compact ሆኖ ከሚከላከል ለዛውም ጥራታቸው ከፍ ካሉ ተጫዋቾች ሙሉ የማጥቃት ፍላጎት የመከላከል ፍላጎት ካለው ቡድን ጋር እየተጫወት ከዚህ የተሻለ ምን አይነት ሙከራ ልታደርግ ነው የሚጠበቅ?
የዛ ጥሩ መሆን አለመሆን አይደለም።
እኔ ሲቲዎች በሞከሯቸው ሙከራዎች እድለኛ አልነበሩ። የዴቪድ ራያ ድንቅ ብቃት ደግሞ ለአርሰናሎች ትልቅ ትልቅ ወሳኝ ሚና ተጫውቶላቸዋል። ምክንያቱም ዴቪድ ራያ እዚህ ጨዋታ ላይ ባይኖር፣ የእሱ ድንቅ performance ባይኖር ኖሮ በእርግጠኝነት መናገር የምንችለው አይ
በእግር ኳስ ደግሞ እንደዛ ይባልማ የከሌ አለመኖር ቢኖር ኑሮ ካልክማ
Teamwork።
ይገባኛል። እድለኛ ያልነበሩት ግን ማንቸስተር ሲቲዎች የዴቪድ ራያ ድንቅ performance ላይ በመገኘት ነው ማንቸስተር ሲቲዎች እድለኛ ያልነበሩት እንጂ
ከባድ ነው በጣም። ስለዚህ አርሰናል በጣም የተሻለው ነበር በግብ ጠባቂውም በተከላካይ compact መሆንም።
በሱ እኔ አልተከራከርኩም። ግን ማጥቃቱን ግን ማንቸስተር ሲቲ ከዚህ በላይ ምንም የተሻለ ነገር ይፈጥራል ብዬ አላስብም።
በጣም ጥሩ።
የትኛውንም አይነት የጨዋታ እንቅስቃሴ ቢሞክር
አዎ ግን በ10 ተጫዋች ስትሆን የምትወቀሰው አንተ ነህ። የተጫዋች ቁጥር አለ 3 ነጥብ መውሰድ የሚገባ ለምሳሌ 3 ነጥብ ቢወስድ እኮ
ይገባኛል። ታዴ አሁን የምትሉት ነገር ይገባኛል። ታዴ 10 ተጫዋች ከ11 ተጫዋች ያንሳሉ። እሱ ምንም የሚያከራክረው ነገር የለም። ግን አንዱ ቡድን ሙሉ በሙሉ ማጥቃት ቢፈልግም አንዱ ቡድን ደግሞ ሙሉ በሙሉ መከላከል ነው የሚፈልገው። ሁለቱም ጥራታቸውን የጠበቁ ታዴ።
አይ
ስለዚህ እኔ
ከቲምበር የሆነ ጥቅስ ወስደን እንንገር ነበርና።